ትኖሪያለሽ። ድንበሬን ጠብቄ እኖራለሁ። ካለበለዚያ እሽለጠለጣለሁ ብትይ ተሽለጥለጭ ሂደሽ ታካሚ ነኝ እንትን ነኝ። እስቲ ለምሳሌ ልንገራችሁ። እስቲ አንድ ሰው የፍቅር ታሪክ ሊያወራ guest ላይ ገባ። ከዛን አልተመቻችሁም። እሷ የምታወራው እንግዲህ እናንተን ችግሯ ለነ በቃን በቃን አለ። ከዛም በኋላ خلاص በቃን ብለዋሉ አይሆንም ብሎ ሲያወርዱ خلاص ውረጂ አንፈልግም። ይሄ ክብር ነው። ክብር ማለት ምን ማለት እንደሆነ ቢገባን ትልቅ ነገር ናል። ሴቶች ደግሞ እርስ በራ ሴትነትሽን ካላከበርሽ ማንም ሊያከብርሽ አይችልም حبيبتي። ማንም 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 ሴትነትሽን የምታስከብሪው፣ አንቺነትሽን የምታስከብሪው አንቺ ነሽ፣ ማንም አይደለም። በቤቱ የሚጠራኝ ሰው ማን ነው? ወይ ሀዊ መሆኔን ስለማታውቁ ነው። እኔን ከፈለጉኝ ቤቴ come to my home። ዛሬ ምንድን ነው ሻይ አልጠጣውም guys፣ ቆይ ሻይ አልጠጣውም። ወደ ስራ ገባው። ከእንቅልፍ የተነሳው ወደ ስራ። ማታም ስሰራ ነው ያደርኩት። ገብርኤልን ይኸው ፀጉሬን የምሰራበት ሰዓት ራሱ አጥቻለሁ። የለም ይመስገን ፈጣሪ፣ ክብሩ ይስፋ ለመድኃኒዓለም። ፈጣሪ የከፈተውን አይዘጋ። No close no የምኖር ሴት ነኝ። ማንም ጋር አልደርስም፣ ማንም እንዲደርስብኝ አልፈልግም። ድንበርሽን ጠብቀሽ ትኖሪያለሽ። ድንበሬን ጠብቄ እኖራለሁ። ካለበለዚያ እሽለጠለጣለሁ ብትይ ተሽለጥለጭ ሂደሽ ታካሚ ነኝ እንትን ነኝ። እስቲ ለምሳሌ ልንገራችሁ። እስቲ አንድ ሰው የፍቅር ታሪክ ሊያወራ guest ላይ ገባ። ከዛን አልተመቻችሁም። እሷ የምታወራው እንግዲህ እናንተን ችግሯ ለነ በቃን በቃን አለ። ከዛም በኋላ خلاص በቃን ብለዋሉ አይሆንም ብሎ ሲያወርዱ خلاص ውረጂ አንፈልግም። ይሄ ክብር ነው። ክብር ማለት ምን ማለት እንደሆነ ቢገባን ትልቅ ነገር ናል። ሴቶች ደግሞ እርስ በራ ሴትነትሽን ካላከበርሽ ማንም ሊያከብርሽ አይችልም حبيبتي። ማንም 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 ሴትነትሽን የምታስከብሪው፣ አንቺነትሽን
ሰላም ሰላም፣ ውድና የተከበራችሁ ውድ ውድ የቻናል ቤተሰቦች፣ ለቤቴ አዲስ የሆናችሁ ቤተሰብ አድርጉኝ፣ አበረታቱኝ። ኧረ ተው አበረታቱኝ። እይታ ቀንሷል፣ ምን እንደሆነ አላውቅም። እንግዲህ ሰሞኑ ሀዊና ሀቢባ እንግዲህ በጣም እየተጣሉ ይገኛሉ። በጣም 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 በቃ እየተሰዳደቡ፣ እየተተራረቡ፣ የተለያየ ነገር እየተነጋገሩ ይገኛሉ። ሀዊ እንግዲህ መነሻው ጸቡ ምንድን ነው የምትሉ ልጆች፣ ግራ የገባችሁ ልጆች አላችሁ። መነሻው እንግዲህ እቺ ሀዊ ዲዛይን ትባላለች። እንደኛው ጎበዝ ናት፣ ግን አደንቃታለሁ። በነገራችን ላይ እንደኛው አረብ ሀገር መከራዋን አይታ መዳም ቤት ሰርታ ገንዘቧን አጠራቅማ የራሷን የሆነ ስራ በዱባይ ከፍታ ኢቃማዋን የቤት ኪራይ የሱቅ ኪራይ ከፍላ የምትኖር ጎበዝ ልጅ ናት። በዚህ አጋጣሚ እኔ ሳላደንቃት አላልፍም። የምር ጎበዝ ናት ሀዊ ዲዛይን ማለት ነው። እና አንዲት ልጅ ሰርግ ይኖርባታል። ሰርግ ይኖርባትና ሽፎን ታዛለች። ካዘዘች በኋላ ሰርጉ ሳይሳካ ይቀራል ማለት ነው። ሳይሳካ ከቀረ በኋላ ሰርጉ ቀርቷልና ሽፎኑን መልሽልኝ ወይም ደግሞ ግማሹን ገንዘብ መልሽልኝ በምትላት ሰዓት አልመልስም፣ በዛ ይጣላሉ። ከዛ ሀቢባ ቤት ሄዳ ትናገራለች። ሀቢባ ደግሞ ትምጣ ሀዊ እኔ ጋር ትቅረብ ትላለች። ሀዊ ደግሞ ማን ስለሆነች ነው እሷ ጋር የምቀርበው? ሱቄን ያውቃሉ፣ ሱቄ መጥተው እኔን ያናግሩኝ ትላለች ማለት ነው። በዚህ አጋጣሚ ግን እንደ እኔ ለሀቢባም ሳይሆን ለዚችም ሳይሆን እንደውም ከዚች ይልቅ ሀቢባ ናት ለእኔ የምትቀርበኝ፣ የሀገራችን ልጅ ናት። ግን የሀገር ልጅ ምናምን ሳይሆን ለሀቅ ነው መፍረድ፣ ለሀቅ ነው መናገር። እና እች ልጅ ምን አለ መሰላችሁ ለእውነት ስመሰክር ነጋዴ ናት፣ ሸጠች። ሰርጉ ቢቀር ባይቀር ምን አገባት? እች ልጅ ሸጠች፣ ነጋዴ ናት። ከሸጠች በኋላ ሸጠች ነው እንጂ ሰርጉ ቀረ እቃውን መልሻ አይባልም፣ ነውር ነው፣ ከባድ ነው። እና አላቅም ብቻ ግራ ገባኝ እኔ። እና በዛ ነው እየተጣሉ ያሉት። አንዳንድ እህቶች ደግሞ ሀቢባ ጋር የሚሄድ ወሬ የማይሄድ ወሬም ዘላችሁ እዛ መውሰድ፣ የሚወራ የማይወራም ዘላችሁ እዛ ማውራት፣ የቤታችሁን ገበና እዛ መዘርገፍ፣ የፍቅረኛችሁን ገበና እዛ መዘርገፍ። መታከም ፈልጌ ነው። የትኛው ዶክተር ሆና ነው እሷ የምትታከሙት? እድ ራስሽን አክሚ መጀመሪያ፣ ራስሽን አረጋጊ፣ ሚስጥርሽን ጠብቂ፣ ለፈጣሪ አልቅሺ፣ ከጓዳሽ ጀርባ አልቅሰሽ ለእሱ ንገሪ። መፍትሄ እሱ ጋር ነው ያለው። ሰው ጋር ሄደሽ አደባባይ ላይ ነገ ህይወት ይኖርሻል። ነገ ይሄ ሁሉ ህዝብ እሷ ቤት እስከ 6,000 እስከ 7,000 ተከታታይ ባለበት እንዲሁኜ እንዲህ አድርጌ እንዲሁኜ ወልጄ ጥዬ እንዲህ ብሎኝ ደፍሮኝ ለስድስት ለሰባት ተጫውቶብኝ አይባልም። በቃ እውነት ይሄ ቲክቶክማ አሁን ሊዘጋ ነው ብለዋል። እንደው ተዘግቶ በተገላገል። እንደው ትላንትና በየ social media ው ላይ ቲክቶክ ሊዘጋ ነው ወይኔ ጉዳችን እያሉ እየየ ሲሉ ነበረ፣ እየየ ማለት ነው። እና በተዘጋና በተገላገልን እውነቴን ነው የምነግራችሁ። እና በቃ ስራቸውን እሱን አድርገው ይሄን የፈረደበትን ሜካፓቸውን ለቅልቀው ቁጭ ብለው በቃ አረብ ቤት አይሰሩ፣ gift ነው የሚለቃቅሙት። ያችን gift ሲለቃቅሙ የዋሉትን ማታ ያወጣሉ። በቃ የሰሩትን ማለት ነው። ልክ እንደ ATM ሄዶ ይስባሉ። አሁን የው ነጃት እራሱ አላያችሁም እንዴ?
የለም፣ ይመስገን ፈጣሪ፣ ክብሩ ይስፋ ለመድኃኒዓለም። ፈጣሪ የከፈተውን አይዘጋ። No close no። የምኖር ሴት ነኝ። ማንም ጋር አልደርስም፣ ማንም እንዲደርስብኝ አልፈልግም። ድንበርሽን ጠብቀሽ ትኖሪያለሽ፣ ድንበሬን ጠብቄ እኖራለሁ። ካለበለዚያ እሽለጠለጣለሁ ብትይ ተሽለጥለጭ ሄደሽ ታካሚ ነኝ እንትን ነኝ። እስቲ ለምሳሌ ልንገራችሁ። እስቲ አንድ ሰው የፍቅር ታሪክ ሊያወራ
እና በጣም ከባድ ነው። ሴትነታችሁን ጠብቁ። ሀዊ ብዙ ጊዜ ጎበዝ፣ ጉብዝናዋን በጣም ነው ማደንቃት። ጎበዝ ናት፣ የስራ ሰው ናት። የስራ ሰው ናት።
خلاص ውረጂ አንፈልግም። ይሄ ክብር ነው። ክብር ማለት ምን ማለት እንደሆነ ቢገባን ትልቅ ነገር ናል። ሴቶች ደግሞ እርስ በራ ሴትነትሽን ካላከበርሽ ማንም ሊያከብርሽ አይችልም። حبيبتي፣ ማንም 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 ሴትነትሽን የምታስከብሪው፣ አንቺነትሽን የምታስከብሪው አንቺ ነሽ፣ ማንም አይደለም። በቤቱ የሚጠራኝ ሰው ማነው ነው? ወይ ሀዊ መሆኔን ስለማታውቁ ነው። እኔን ከፈለጉኝ ቤቴ come to my home። ዛሬ ምንድን ነው? ሻይ አልጠጣሁም guys፣ ቆይ ሻይ አልጠጣሁም። ወደ ስራ ገባሁ። ከእንቅልፍ የተነሳሁ ወደ ስራ። ማታም ስሰራ ነው ያደርኩት። ገብርኤልን ይኸው ፀጉሬን የምሰራበት ሰዓት ራሱ አጥቻለሁ። የለም፣ ይመስገን ፈጣሪ፣ ክብሩ ይስፋ ለመድኃኒዓለም። ፈጣሪ የከፈተውን no close no። የምኖር ሴት ነኝ። ማንም ጋር አልደርስም፣ ማንም እንዲደርስብኝ አልፈልግም። ድንበርሽን ጠብቀሽ ትኖሪያለሽ፣ ድንበሬን ጠብቄ እኖራለሁ። ካለበለዚያ እሽለጠለጣለሁ ብትይ ተሽለጥለጭ ሄደሽ ታካሚ ነኝ እንትን ነኝ። እስቲ ለምሳሌ ልንገራችሁ። እስቲ አንድ ሰው የፍቅር ታሪክ ሊያወራ guest ላይ ገባ። ከዛን አልተመቻችሁም። እሷ የምታወራው እንግዲህ እናንተን ችግሯ ለነ በቃን በቃን አለ። ከዛም በኋላ خلاص በቃን ብለዋሉ አይሆንም ብሎ ሲያወርዱ خلاص ውረጂ አንፈልግም። ይሄ ክብር ነው። ክብር ማለት ምን ማለት እንደሆነ ቢገባን ትልቅ ነገር።